ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? አሁን ላይ ባለው ወቅታዊ የዝውውር መረጃዎች ወደ እናንተ መተናል። Like፣ share፣ subscribe እንድታደርጉ በአክብሮት እየጠየቅኩኝ ወቅታዊ የዝውውር ሁኔታ ምን ይመስላል በክለቦች መካከል፣ በተለይ ጣሊያንና ስፔን ባደረጉት የዩሮ የምድብ ጨዋታ ስፔን 1-0 ባሸነፈችበት የዚህ የምድብ አሁን በጀርመን አዘጋጅነት እየተደረገ የሚገኘው የዩሮ 2024 ትልቅ ውድድር tournament ላይ ጎልቶ ከወጡ ወጣት ተጫዋቾች መካከል የባስኩ ክለብ አትሌቲክ ቢልባኦ ተጫዋች፣ ስፔንን ወክሎ በትውልዱ ደግሞ ጋናዊ የሆነው ኒኮ ዊሊያምስ የእንግሊዝ ክለቦችን ጨምሮ ከስፔንም ከተለያዩ ሊጎች ትኩረት የሳበ እንቅስቃሴ አድርጓል እና የተጫዋቹ ፈላጊ በርከት ብሎ ነገር ግን የሊቨርፑልና የአርሴናል ጥረት በተጫዋቹ ላይ ገፍቶ የታየበት፣ ሁለቱም ክለቦች በጠንካራ proposal ወደ ተጫዋቹ agent፣ ወደ ክለቦቹ፣ ወደ ክለብ፣ ወደ አትሌቲክ ቢልባኦ የተደረጉ ግንኙነቶች እንዳሉ ጥቆማዎች ያሳያሉ። ከዚህም ጋር ተያይዞ ምን አይነት የዝውውር ቆይታ በዚህ ተጫዋች ዙሪያ በዚህን ሰዓት ይኖራል የሚለውን በዝርዝር የምንመለከትበት፣ እንዲሁም ወቅታዊ የተረጋገጡ ወይም ለዝውውር ከአንዱ ክለብ ወደ አንዱ ክለብ ለመዘዋወር የተቃረቡ በርካታ የተጫዋቾች ዝውውር አለ። እነሱንም ጠቅላላ አድርገን በዚህ ፕሮግራም እንመለከታለን። እንደ ሁል ጊዜው እናንተ ቤተሰብ የሆናችሁ like እንድታደርጉ፣ አዲስ የሆናችሁ ለቻናላችን ዛሬ የተቀላቀላችሁ ደግሞ subscribe የምትለዋን በመጫን የቻናላችን ቤተሰብ እንድትሆኑ በአክብሮት እየገለጽኩኝ የኒኮ ዊሊያምስን ጉዳይ በዝርዝር እናያለን። መጀመሪያ ግን ለመግቢያ ያክል የተወሰኑ ወቅታዊ በዚህን ሰዓት ሊጠናቀቁ የተቃረቡ ወይም የተጠናቀቁ ዝውውሮችን በተወሰነ መልኩ ከተመለከትን በኋላ የኒኮ ዊሊያምስ ዝውውር ዝርዝር ጉዳዮች አሉትና ከዚህም ጋር በተያያዘ የስፔን ጋዜጦች እየጻፉ የሚገኙት፣ የእንግሊዝ ሚዲያዎች ደግሞ በይበልጥ ለሊጋቸው ተፎካካሪ ክለቦች የዚህን ተጫዋች መረጃ እንዴት እያቀረቡ እንደሆነና ሊቨርፑልና አርሴናል በዚህ ተጫዋች ዙሪያ ማን የተሻለ እድል ይኖረዋል ተጫዋቹን ለማስፈረም በዚህን ሰዓት፣ በዚህን ወቅት ወይም በዚህ ሳምንት በሚደረገው ጥረት የተሻለ ግንኙነት ወደ ባስኩ ክለብ ማነው ጥያቄ ለማቅረብ ዝግጁ የሆነው የሚለውን ደግሞ በስፋት እንመለከታለን። ለአጫጭር መረጃ ለማየት እንግዲህ ሲጠበቅ የነበረው ትልቁ የዚህ የዝውውር መስኮት ትልቁ ዝውውር የሚካኤል ኦሊሴ ነው። እስካሁን ከሰማናቸው አስደናቂ፣ ያልተጠበቀ፣ ምናልባት ለእንግሊዝ ክለቦች አስደንጋጭ የሆነ ዜና የሰማነው እንግዲህ ከክሪስታል ፓላስ እና ከባየር ሙኒክ የወጣው የማይክል ኦሊሴ የሁለቱ ክለቦች ስምምነት እና የተጫዋቹ ደግሞ ከቼልሲ፣ ከአርሴናል፣ ከሊቨርፑል፣ ከማንቸስተር ሲቲ፣ ከማንቸስተር ዩናይትድ፣ ከኒውካስል ከነዚህ ስድስት ክለቦች አልፎ ሄዶ እንግዲህ የጀርመኑን ክለብ ሙኒክን የመረጠበት ምክንያት እንግዲህ አሁን እየተዘረዘረ የተጫዋቹ ዝውውር ሊጠናቀቅ እንግዲህ የሕክምና ምርመራ ብቻ ነው የሚቀረው። ስለሚከፈለው ክፍያ፣ ስለ ደሞዝ ጉዳይ ሁለቱ ክለቦች በአብዛኛው ነገር አጠናቀው በፓሪስ ኦሊሴ medical ምርመራውን በዚህን ሰዓት ለማድረግ በዝግጅት ላይ ይገኛል። ምናልባት ከአንድ ቀን ከ2 ቀን በኋላ፣ ዛሬ የስራ ቀን ስላልሆነ በመላው ዓለም እንግዲህ እሁድ የስራ ቀን አይደለም። ነገ ሰኞ በይፋ ኦሊሴ የባየር ሙኒክን ማሊያ ይዞ እንመለከተዋለን ማለት ነው። ይሄ ዝውውር ሊጠናቀቅ በዚህ ደረጃ የፈጠነው ዋና ምክንያት እንግዲህ የእንግሊዝ ክለቦች ከገቡበት የዓመታዊ የሂሳብ ስሌት ወይም የነሱ የሂሳብ የአንድ ዓመት ቆይታ የመዝጊያ ጊዜ ተቃርቧል። የአንድ የውድድር ዓመት የመዝጊያ የሂሳብ የሚሰራበት፣ የወጪና የገቢን የማመጣጠን፣ ትርፍን ኪሳራን የሚያስመዘግቡበት ሂሳብ የሚሰራበት፣ ልክ እንደ ዓመታዊ በጀት የሚዘጋበት ወቅት ተቃርቧል እና የቀረው አንድ ሳምንት ብቻ ነው። ከዚህም ጋር በተያያዘ ቼልሲ፣ ማንቸስተር፣ ኒውካስል ከገቡበት ጭንቀት አንጻር ተጫዋቹን በቅርበት ሲከታተሉ የነበሩ፣ በተለይ ደግሞ ባለፈው በተጠናቀቀው የዝውውር መስኮት ቼልሲ ተጫዋቹን ለማስፈረም እስከ 40 ሚሊዮን ፓውንድ ለመክፈል ተቃርቦ ከተጫዋቹ ጋር ከተስማማ በኋላ በአንዳንድ ጉዳዮች ቼልሲ ቤት ባልተቀረፉ ችግሮች ምክንያት ይሄ ዝውውር ሊስተጓጎልና ዝውውሩ ቀርቶ በዚህ የዝውውር መስኮት ለማጠናቀቅ ማሰባቸውን እንግዲህ ጥቆማዎች ያሳዩ ነበር። በዛም ወቅት ክሪስታል ፓላስ ተጫዋቹን ለተጨማሪ ኮንትራት ለ4 ዓመት ኮንትራት በማራዘም በክለቡ ያለውን የውል ማፍረሻ ሂሳብ ከፍ አድርገው አሁን ለባየር ሙኒክ በአጠቃላይ ከነ ቦነሱ ከነ ተጨማሪ ክፍያው ለተጫዋቹ እስከ 70 ሚሊዮን ዩሮ ሙኒክ ለመክፈል ተስማምቷል። እስከ 60 ሚሊዮን ፓውንድ እና በአሁኑ ሰዓት ለክሪስታል ፓላስ 50 ሚሊዮን ፓውንድ ተከፍሎ 10 ሚሊዮን ፓውንዱ እስከ January በሚያሳየው ብቃትና በሚጫወተው ደቂቃ ልክ ታሳቢ ተደርጎ እንደሚከፈለው ተረጋግጦ ነው የተስማሙት። ነገር ግን ይህን ክፍያ ለመክፈል ማንቸስተር፣ ኒውካስል፣ ቼልሲ በዚህን ሰዓት ብቁ የሚሆኑት ቢያንስ አንድ ተጫዋች አሁን ካላቸው ስብስብ ውስጥ መሸጥ ግዴታ ስለሆነባቸው በተለይ June 30 አብዛኛው የእንግሊዝ ክለብ የአመታዊ የ2023/24 የውድድር ዓመት የሂሳብ መዝጊያ ዓመት ስለሆነ በዚህ የተነሳ ክለቦች ይህን ተጫዋች ለማስፈረም ተቸግረው ሙኒክ ይህን advantage ተጠቅሞ ክሪስታል ፓላስን በበቂ ሁኔታ በማደራደር እንግዲህ በቀጣይ እነ ሙሳይላ እና ፓቭሎቪችን የያዘውን ፕሮጀክት ለማጠናከር ይህን ፈረንሳዊ ከ23 ዓመት በታች ተጫዋች አስፈርመዋል ማለት ነው። እና ይሄ ለእንግሊዝ ክለቦች እንግዲህ እነዚህ top six የሚባሉ ክለቦች ቁጭ ብለው ተመልክተው ነው ሙኒክ ከነሱ ኋላ መጥቶ ይህን ተጫዋች መንጠቅ የቻለው። እና ከዚህም ጋር በተያያዘ ሌሎች ክለቦች ከ June 30 በኋላ እቅድ በመያዝ እንግዲህ በተለይ ማንቸስተር ዩናይትድ፣ ቼልሲ እና ኒውካስል እቅዶችን ይዘው ወደ ሌላ ዝውውር መግባታቸውን እያሳዩ ነው የሚገኙት። ቼልሲ ይህን ዝውውር ከተነጠቀ ወይም ከተነጠቁ ክለቦች መካከል አንዱና ግንባር ቀደም የሚነሳ ነው። ምክንያቱም ባለፉት 15 ቀናት ከማይክል ኦሊሴ እና ከክሪስታል ፓላስ ጋር በቅርበት ድርድር ያደረገ ብቸኛ እንግሊዝ ክለብ ነው እና ከኒውካስል እና ከማንቸስተር ቀደም ብሎ ከተጫዋቹ ጋር ለመደራደር ፍቃድ ያገኘ የመጀመሪያ ክለብ ነው። ነገር ግን ለተጫዋቹ የቀረበለት proposal ከቼልሲ አሳማኝ ሆኖ አልተገኘም እና ድርድሩ ዘገየ። ባየር ሙኒክ እስከ 220 ሺህ ፓውንድ ለመክፈል ነው። ቼልሲ ደግሞ 150 ሺህ ፓውንድ ለመክፈል ነው። የኦሊሴ ክሪስታል ፓላስ ደሞዝ ግን 45 ሺህ ፓውንድ ነው እና በሶስት በአራት እጥፍ ነው አሳድገው ባየር ሙኒኮች የወሰዱት። እና በእነዚህ አይነት ጉዳይ ዝውውሩ እንደተስተጓጎለ አሁን መረጃዎች እየወጡ፣ ይህንንም ተከትሎ ቼልሲ ተጫዋቹን ካጣ በኋላ የፊት መስመር አጥቂን ለማጠናከር እንግዲህ ከሌኒ ዮሮን ተከትሎ ከሊል ይወጣል ተብሎ የሚጠበቀው ካናዳዊው አጥቂ፣ በበርካታ የዝውውር መስኮቶች ስሙ ከማንቸስተር ዩናይትድ ጋር ተያይዞ የሚነሳው ጆናታን ዴቪስ ወደ ቼልሲ መቃረቡን ምሽት ላይ ጥቆማዎች እያሳዩ ነው። ታማኝ ምንጮች እየዘገቡ ነው የሚገኙት። የተጫዋቹ ዝውውር ምን አይነት ደረጃ ደረሰ፣ ወደ ቼልሲ ተቃርቧል የሚል ጥቆማ ነው የወጣው። እንግዲህ በቀጣይ ቀናት ክለቡና ቼልሲ በሚያደርጉት ድርድር በተጫዋቹ አሁን በኮፓ አሜሪካ ውድድር ካናዳ ተጋባዥ ሀገር ሆና በአሜሪካ አዘጋጅነት እንግዲህ tournament ላይ ነው የሚገኘው። Agent ኡና ክለቡ ግን ከስምምነት ላይ መድረሳቸውን፣ ተጫዋቹን ለመሸጥ መስማማታቸውንና ቼልሲ በዚህን ሰዓት ከተጫዋቹ agent ና ከሊል ጋር በአብዛኛው ቅድመ ሁኔታዎች ላይ ከስምምነት ላይ ለመድረስ ከፍተኛ ጥረት እያደረገ እንደሆነ ነው ጥቆማዎች የሚያሳዩት። እና የቼልሲ አጥቂ ክፍል በቀጣይ የውድድር ዓመት በጆናታን ዴቪስ ሊመራ ይችላል የሚል እምነት አለ። ይህንንም ተከትሎ ጆናታን ዴቪስ የቼልሲ ንብረት ይሆናል በቀጣይ ቀናት ተብሎ ይታመናል ማለት ነው። በተለይ አሁን ሁለቱ ክለቦች ከደረሱበት ድርድር አንጻር። ሌላኛው እንግዲህ መረጃ ዳግላስ ሉዊስ በስተመጨረሻ ወደ ጁቬንቱስ የሚያደርገውን ዝውውር ትናንት ምሽት አጠናቋል። 28 ሚሊዮን ፓውንድ እና ሁለት ተጨማሪ ተጫዋቾች ለአስቶን ቪላ ቀርበው አስቶን ቪላ እነዚህን ውሎች ከተቀበለ በኋላ ዳግላስ ሉዊዝን ለጁቬ በይፋ ሸጧል ማለት ነው። አሁን ጁቬ አይኑን እንዳለ ወደ ማንቸስተር ዩናይትድ ሜሰን ግሪንውድ በማዞር ፌዴሪኮ ኪዬዛን እና 32 ሚሊዮን ፓውንድ በሁለት ዙር ክፍያ የሚከፈል ውል ለማቅረብ መዘጋጀታቸውን ዴሊ ሜልም ሲዘግብ ነበር። እንግዲህ ከክፍያው structure ጋር በተያያዘ እስካሁን ግልጽ የሆነ የወጣ መረጃ የለም። ነገር ግን ኬዛ የድርድሩ አካል እንደሚሆን ጁቬም የራሱ የፋይናንስ ችግር ስላለበት እንደነዚህ አይነት ተጫዋቾችን በነፃ ከማጣት፣ በተለይ የቀራቸው ኮንትራት የ12 ወር ብቻ ነው። ተጫዋቹ ደግሞ በጁቬ ኮንትራት ለመፈረም እስካሁን ምንም አይነት ፍቃድ አላሳየም። ስለዚህ ተጫዋቹን በነፃ ከማጣት በሜሰን ግሪንውድ በማንቸስተር ዩናይትድ የሚገኘውን ተጫዋች ለመቀየር ጁቬ አቅዷል ማለት ነው። ሌላኛው እንግዲህ ኢያን ማትሰን የቼልሲ የግራ fullback ተከላካይ ባለፉት ዓመት በዶርትመንድ በተለይ በተጠናቀቀው የውድድር ዓመት የምናውቀው ወደ አስቶን ቪላ በ37 ሚሊዮን ፓውንድ የሚደረገውን ዝውውር ሊያጠናቅቅ የሕክምና ምርመራ ላይ እንደሚገኝ ትናንት ምሽት ተረጋግጧል ማለት ነው። ሌላኛውና አወዛጋቢ ጉዳይ እየተነሳ የሚገኘው ጆሹዋ ዚርኪዚ የሚባለው የቦሎኛው ኔዘርላንዳዊው አጥቂ ነው። ብዙ ውዝግብ አሁን ቀስ በቀስ ከዚህ ልጅ ዝውውር ዙሪያ እየወጣ ነው የሚገኘው። ይሄም የተጫዋቹ agent ከማንቸስተር ዩናይትድ ጋር መልካም የሆነ ግንኙነትና ድርድር እንዳደረገ ባለፉት ቀናት ስንሰማ ስናነብ ነበር። ይሄ መረጃ በስፋት ሲወጣ ነበር። ተጫዋቹ ወደ ማንቸስተር የመዘዋወሩ እድል ሰፊ ነው እየተባለ ይገኛል። ነገር ግን በውድድር ውስጥ እያሉ፣ የሊግ ውድድሮች እየተደረጉ እያለ ቦሎኛ እና ኤሲ ሚላን ቅድመ ስምምነት አድርገዋል። ለተጫዋቹ በወቅቱ የነበረውን የውል ማፍረሻ ሂሳብ 31.8 ሚሊዮን ዩሮ ኤሲ ሚላን ለመክፈል በቃላት ደረጃ ከቦሎኛ ጋር መስማማታቸው ዝውውርን ውስብስብ አድርጎታል። ይህም አንደኛው ምክንያት ማንቸስተር ዩናይትድ ጆሹዋን ዚርክዚን የሚያስፈርም ከሆነ በተጫዋቹ በኩል ያሉት የተጫዋቹ አደራዳሪ ኤጀንቶች፣ ተጫዋቹን ወክለው የሚደራደሩ company ዎችን ማንቸስተር ዩናይትድ እስከ 3 ሚሊዮን ፓውንድ ተጨማሪ ቦነስ ለመክፈል በመጨረሻ ሰዓት እንዳሳመናቸው ጥቆማዎች ይወጣሉ። ነገር ግን ቦሎኛ እና ኤሲ ሚላን ደግሞ ቅድመ ስምምነት አድርገዋል። ስለዚህ እዚህ ጋር የተጫዋቹ ፍላጎትና የተጫዋቹ ውሳኔ በቀጣይ ቀናት በግልጽ ሲወጣ የተጫዋቹ ማረፊያ ይረጋገጣል ማለት ነው። ዝውውሩ ላይ እስካሁን አርሴናል ምንም አይነት የውል ማፍረሻም ተጫዋቹንም በግል የማናገርም እስካሁን የጆሹዋ ዚርኪዚ ፈላጊ ይሁን እንጂ በማንቸስተር እና በኤሲ ሚላን ደረጃ ወደ ዝውውሩ ገፍቶ እንዳልሄደ ተረጋግጧል ማለት ነው። ምንም አይነት ሂሳብ በዚህ ተጫዋች ዙሪያ እንዳላቀረበ፣ ነገር ግን ማንቸስተር በተጫዋቹ በኩል ያለውን ጉዳይ ምንም አይነት እንደማያሳስበውና በአብዛኛው በኩል ተጫዋቹ ደስተኛ እንደሆነ ወደ ኦልትራፎርድ ለመዘዋወር፣ ነገር ግን ቦሎኛና ኤሲ ሚላን ቀድመው በቃላት ደረጃ መስማማታቸው ይህን ዝውውር ትንሽ ውስብስብ አድርጎታል። በቀጣይ ቀናት እንግዲህ ነገሮች ሁሉ ግልጽ ይሆናሉ ተብሎ ይጠበቃል። እዚህ ጋር ግን አንድ ነገር ለማሳሰብ፣ ይህን ተጫዋች ከየትኛውም ክለብ በላይ ማስፈረም ከፈለገ በየትኛውም ሰዓት ትልቅ advantage ያለውና በተጫዋቹ ውል ማፍረሻ ላይ በትልቁ የተቀመጠው አንዱና ትልቁ ጉዳይ ባየር ሙኒክ ነው። ባየር ሙኒክ ዚርኪዚ ወደ ቦሎኛ ሲሄድ በ25% መልሶ የመግዛት ውል አለው እና ይህን ተከትሎ በዚህን ሰዓት የተጫዋቹ የመልቀቂያ ሂሳብ በአጠቃላይ 40 ሚሊዮን ዩሮ ነው። ሙኒክ ይህን ተጫዋች ማስፈረም ከፈለገ 26 ሚሊዮን ዩሮ ብቻ በመክፈል ከየትኛውም ክለብ በላይ ተቀዳሚ ምርጫ ነው እና ማስፈረም ፍላጎት ካለውና ወደ ተጫዋቹ ዝውውር ለማድረግ ሙኒክ የሚፈልግ ከሆነ በየትኛውም ቅድመ ሁኔታ የማስፈረም እድል ያለው ክለብ ሙኒክ ነው። ያለምንም ይሄ ቅድመ ሁኔታ የማስፈረም advantage አለው። ነገር ግን አሁን ባለው ሁኔታ ከሆነ ግን ተጫዋቹ ወደ ማንቸስተር ዩናይትድ መዛወር ይፈልጋል። በዚህን ሰዓት ደግሞ በ tournament እንግዲህ ለኔዘርላንድ በኮፒማነስ ጉዳት ጋር በተያያዘ ድጋሚ ጥሪ ተደርጎለት በ tournament ነው የሚገኘው ከኔዘርላንድ ጋር። እስካሁን ተጫዋቹ ቀጣይ ማረፊያውን ይፋ አላደረገም። ነገር ግን የተጫዋቹ ካምፕ ወደ ማንቸስተር መዛወር እንደሚፈልግ በግልጽ ተናግሯል። ከማንቸስተር ጋር ተያይዞ እንግዲህ ጃሬድ ብራይትዌይትን ባለፉት ቀናት ለኤቨርተን ለመጀመሪያ ጥያቄ ማንቸስተር አቅርቦ 50 ይቅርታ 38 ሚሊዮን ፓውንድ አቅርቦ ኤቨርተን ውድቅ እንዳደረገ ይታወሳል። እና ሁለተኛ ጥያቄ ትናንት ምሽት 51 ሚሊዮን ፓውንድ ማንቸስተር ዩናይትዶች አቅርበዋል። ኤቨርተን ግን ከተጫዋቹ ዝውውር የሚፈልገው 70 ሚሊዮን ፓውንድ እንደሆነ በግልጽ ተጫዋቹ ላይ ለጥፏል። አለበለዚያ ግን ተጫዋቹ በጉዲሰን ፓርክ ተጨማሪ ኮንትራት ሊፈርም እንደሚችልና ለማንቸስተር ጊዜው በረዘመ ቁጥር ተጫዋቹን ለማዘዋወር አንደኛ ተጫራች ክለቦች ይገባሉ፣ ሁለተኛ ደግሞ ሂሳቡ በብቃቱ ልክ ከፍ እያለ መምጣቱ ስለማይቀር ይህንን ተከትሎ ማንቸስተር እንግዲህ አንደኛ የሂሳብ የመዝጊያ ጊዜ ተቃርቧል። June 30 ነው። ይህን ሂሳብ ከፍሎ እንዴት ለማመጣጠን ማንቸስተርም እንዳሰበ ግራም ያጋባ ነው። ያገኛትን ብቸኛ ፍቃድ 50 ሚሊዮን ፓውንድ የማውጣት ነው። በዚህን ሰዓት ሂሳቡን ከዘጋ በኋላ እንግዲህ ያለውን ሁኔታ አይተን ወደ እናንተ የምንመጣ ነው የሚሆነው። በአጠቃላይ በክለቦች መካከል ያለው ወቅታዊ የዝውውር ሁኔታ ይህን ይመስላል። ትልቁ የዛሬው አጀንዳችን ኒኮ ዊሊያምስ ነው። ይህ በትውልድ ጋናዊ ወንድምየው ለጋና ብሔራዊ ቡድን የሚጫወት፣ ከዚህ ቀደም እንደምናስታውሰው በቢልባኦ በ Guinness World Record ላይ የተመዘገበው ታላቅ ወንድሙ ኒኮ ዊሊያምስ 265 ጨዋታዎችን ተከታታይ ያለ ጉዳት ያለ ካርድ በሙሉ ብቃት ለረጅም የውድድር ዓመት መጫወቱ በዓለም እግር ኳስ ውስጥ አዲስ ታሪክ አስመዝግቦ በ Guinness Book እንደተመዘገበ እናስታውሳለን ከ2 ዓመት ምናምን በፊት። እና የእሱ ታናሽ ወንድም አሁን ደግሞ እሱ ለጋና ሳይሆን ለስፔን ብሔራዊ ቡድን ነው የሚጫወተው ብሎ ወንድምየው ለጋና፣ ልክ እንደ ጂሮም ቦቴንግ እና እንደ ፕሪንስ ቦቴንግ አንደኛው ለጀርመን አንደኛው ለጋና እንደሚጫወተው፣ ይሄም እንግዲህ ታናሽየው በቢልባኦ ባለፉት በተለይ ይሄ የተጠናቀቀው የውድድር ዓመት ለዚህ ተጫዋች ከፍታ ትልቅ አስተዋጽኦ ነበረው። ተጫዋቹ የግል ብቃቱን በመላው ዓለም ላሉ ትላልቅ ሊጎች ራሱ ማስተዋወቅ ችሏል። ባርሳን ጨምሮ ከባየር ሙኒክ እስከ ፓሪስ ሴን ጀርሜን፣ አሁን ደግሞ ሁለቱ የእንግሊዝ ክለቦች ያላቸውን አቅም የገንዘብም የባንክም አቅም ተጠቅሞ ተጫዋቹን ለማስፈረም እና ከባርሳ የተሻለ እድል ይዘው በዝውውሩ ላይ መፎካከር ጀምሯል። ነገር ግን ኒኮ ዊሊያምስን አርሴናልና ሊቨርፑል ለምን እንዲህ በጥብቅ ፈለጉት? በሁለቱም ክለቦች በኩል የሚነሳ ሶስት ጉዳዮች አሉ። አንደኛ እንደ ክፍተት፣ ሁለተኛ ከተጫዋቹ ብቃት በመነሳትና የዚህ ተጫዋች ሜዳ ላይ ባለው እንቅስቃሴና አስተዋጽኦ ሁለቱ ክለቦች በቦታው ከያዙት ጥራት አንጻር ይሄ ተጫዋች ያለባቸውን ክፍተት ለመሙላትና በሊጉ ላይ ያለውን የዋንጫ ፉክክር ከሲቲ ጋር እስከ መጨረሻው ድረስ አርሴናል ተጉዞ ማጣቱን፣ ሊቨርፑል የመጨረሻ ስድስት ሰባት ጨዋታዎች 10 ጨዋታዎች ሲቀር ያጋጠመው የነጥብ መጣል፣ የውጤት መውረድ፣ እነዚህ ጉዳዮችን ለማስተካከል ትልቅ እልባት ለመውሰድ ከፊት ለፊት መስመር ያለውን የጥራት ጉዳይ ለማሻሻል በተለይ እነዚህ ሁለት ክለቦች በቀጣይ የውድድር ዓመት በተለይ አርሴናል ከዋንጫ ውጪ ምንም አይነት ምክንያት ደጋፊውም ክለቡም አይቀበልም ከአርቴታና አንደኛ በሻምፒየንስ ሊግ ተሳታፊ ነው። ሁለተኛ የሊጉ ዋንጫ የማንሳት ትልቅ ግምትም ኃላፊነትም ግዴታም ይዞ ነው የውድድር ዓመቱ የሚጀምረው። ስለዚህ በፊት ለፊት በኩል ያለውን ጥራት ሁለቱም ክለቦች ማጠናከር ይፈልጋሉ። ነገር ግን ማጠናከር ብቻ ሳይሆን የሚፈጠርም ክፍተት አለ በሊቨርፑል በኩል፣ በአርሴናል በኩል ደግሞ አሁን እየታየ የሚገኝ ትላልቅ ክፍተቶች አሉ። የጥራትና የ quality ጉዳይ ትላልቅ ጨዋታዎችን የመግደል፣ የተሻለው አርሴናል ሳይሆን ውጤታማው አርሴናል የሚለውን ቅርጽ የመያዝ አቅምና ፍላጎት መገንባት ይፈልጋል አርቴታ። ለዚህ ደግሞ የፊት ለፊት መስመር ሁሌም በጥራትና በልዩነት የሊጉንም ሆነ ከሊግ ውጭም ያሉትን ውድድሮች በ quality የውድድር ዓመቱን ለማጠናቀቅ አንደኛ በጤንነት በብቃት ከፍ ዝቅ ያለ ማለት በእያንዳንዱ ጨዋታ በአማካይ 79.6 ደቂቃ በሙሉ fitness መጫወት የሚችል ተጫዋች ሪፖርት ቀርቦ በዚህን ሰዓት እነዚህ ሁለት ክለቦች በቦታው ከሚፈልጓቸው ተጫዋቾች በአጠቃላይ ሁሉንም criteria ያሟላ ብቸኛ ተጫዋች ነው። ይሄ ነው አሁን ተጫዋቹ ላይ ሁለቱ ክለቦች በተለየ መልኩ ፍላጎት ያሳዩት። አንደኛው criteria ምንድን ነው? ሶስተኛ የሜዳ ክፍል ኳሶችን በአግባቡ የመጠቀም ጉዳይና ከክንፍ ተጫዋች የሚፈለገውን ውጤታማነት በ90 ደቂቃ ምን ያክል ያደርጋል የሚለው በሊቨርፑል በኩል የተደረገውን ጥናት ለምሳሌነት ላንሳላችሁ። ሊቨርፑል በዚህ ቦታ ከዲያዝ ከሚያገኘው ግልጋሎት የተሻለ በጥራትም በ quality ም ወዲያው መጥቶ ወደ ምርጥ 11ዱ fit ሆኖ system ኡን ተላምዶ ከአዲሱ አሰልጣኝ ጋር ወደ rhythm የሚገባ የክንፍ ተጫዋች ነው የፈለጉት። ነገር ግን ይሄ በለውጥ፣ በ transition፣ በእድገት ብቃቱን ቀስ በቀስ እያሻሻለ ከቡድኑ ጋር ወደ system ኡ የሚቀላቀል ሳይሆን ይሄ ወዲያው መጥቶ ልዩነት መፍጠር የሚችል ነው quality ተጫዋች የፈለጉት። ለዚህም ደግሞ ከተቀመጡ criteria ዎች መካከል አንዱ ሶስተኛ የሜዳ ክፍል ከተቃራኒ ተጫዋቾች ጋር አንድ ለአንድ ተገናኝቶ በአማካይ በጨዋታ ስንት ተጫዋቾችን ይቀንሳል፣ በ dribble፣ technically የ balance ተጫዋች መሆኑን፣ ወደ ተቃራኒ የመጫወቻ ክልል ውስጥ ከገባ በኋላ minus የሚያደርጋቸው ኳሶች ወይም ለቡድን አጋሮቹ የሚያቀብለው ኳስ ምን ያክል ውጤታማ ነው። ሶስተኛ የሜዳ ክፍል ላይ ከተሰሩ research ኦች፣ algorithm ኦች መካከል በሊቨርፑል በኩል ያየሁትን የአርሴናልን አነሳላችኋለሁ። ምክንያቱም አርሴናል ኒኮ ዊሊያምስን የፈለገው እንደ ሊቨርፑል አይነት ምክንያት አይደለም፣ የተለየ ምክንያት አለ። ይህን በሊቨርፑል በኩል ዝርዝሩን ከተመለከትን በኋላ የአርሴናልን እናያለን። ልክ እንደ ሉዊስ ዲያዝ የመጫወት ደቂቃ በቢልባኦ ውስጥ አግኝቶ ሶስተኛ የሜዳ ክፍል ምን ያክል ውጤታማ ነው፣ በተለይ big chance አንድ ለአንድ ተገናኝቶ የማስቆጠር rate ኡ ምን ያክል ነው የሚለው ከክቫራትስኬሊያ የናፖሊው፣ ሌሎችም ተጫዋቾች በዝርዝር ተይዟል። ኩቦ የሪያል ሶሲዳዱ እና የኒኮ ዊሊያምስ ተመራጭ የሆነበት ዋናው ምክንያት የተቃራኒ የመጫወቻ ክልል ውስጥ ገብቶ በአማካይ በጨዋታ 1.9 xG ግብ የሚሆን ኳስ ማግኘት ይችላል። በራሱ ጥረት ነው። ይሄ መፍጠር ይችላል ሳይሆን ማግኘት ይችላል። Direct በአንድ ጨዋታ ሁለት ግብ የሚሆን ኳስ የማግኘት አቅም አለው ይላል። በእንግሊዝ ደግሞ ባለፈው በተጠናቀቀው የውድድር ዓመት የክንፍ ተጫዋች ሆኖ በአማካይ በጨዋታ በተቃራኒ የመጫወቻ box ውስጥ xG ለቡድን አጋሮች ወይም ግብ የሚሆን ኳስ በመፍጠር ሉዊስ ዲያዝ ሁለተኛው የውድድር ዓመት የተሻለ xG ነበረው። ነገር ግን ያን xG ወደ ውጤት ቀይሯል ሲባል በፕሪሚየር ሊጉ 12ኛ ደረጃ ላይ ነው የሚገኘው። ትልቁ ልዩነት ይሄ ነው። አሁን ሊቨርፑል ዋና እዛ ቦታ ላይ ኒኮ ዊሊያምስን የፈለገበት ትልቁ ሚስጥር ይሄ ነው፣ በዝርዝር ሲታይ ማለት ነው። ሁለተኛው ደግሞ ከቡድን አጋሮቹ ጋር የመግባባቱና pass accuracy ው ውጤታማ የመሆኑ። ይሄ pass accuracy የሚባለው አማካይ ወይም ተከላካይ ሳይሆን እንዴት pass accuracy ው በዚህ ደረጃ ትኩረት ሊሰጠው ይችላል የሚል ጥያቄ ሲነሳ ነበር። ዋናው የዚህ ልጅ የ pass accuracy የታየበት ምክንያት በመስመሮች መሀል ከክንፍ ተጫዋቾች የሚነሱ ለአጥቂው የሚደረግ ይሄ እንደ line breaking pass ወይም ሰንጣቂ ኳሶችን ለማድረግ በሚደረገው ሽግግር ወቅት ይሄ ተጫዋች ከራሱ የቡድን አጋር የሚሰጠውን pass ከተቀበለ በኋላ በተለይ በ counter pressing የሚያጠቃ ክለብ ኳሱን ከተረከቡ በኋላ የክንፍ ተጫዋቾች ልክ ሊቨርፑል በአንድ ወቅት ሳዲዮ ማኔና ፈርሚኖ ሁለቱ wing አስፍተው ሲጫወቱ ከአርኖልድና ሮበርትሰን የሚደርሳቸውን ኳስ ወደ box ይዞ የሚገቡበትን የአጨዋወት መንገድ ጥናት ተደርጎ በዘንድሮ ውጤታማው የቢልባኦ የውድድር ዓመት ውስጥ የዚህ ልጅ ተጽዕኖ ከፍ ብሎ ይታያል ማለት ነው። ሁለቱን ክለቦች ደግሞ በይበልጥ ያረጋገጡትና የተጫዋቹን ያላቸውን ፍላጎት አጠንክረው ወደ ቢልባኦም ወደ ተጫዋቹም agent ለግንኙነት ስልክም ሆነ proposal ያዘጋጁት ከጣሊያን ጋር በነበረው ጨዋታ ዲሎሬንዞን በ27 ደቂቃ ውስጥ አምስት ጊዜ ተገናኝቶ አምስቱንም ማለፉ ነው። በጨዋታው ደግሞ ሰባት ጊዜ ነው፣ ሰባት ሞክሮ ሰባቱንም በ dribble ማለፉ ነው። ሁለቱ ተጫዋቾች ደግሞ አንዱ ኬዛ ነው፣ አንደኛው ደግሞ የመሀል ሜዳ ተጫዋቹ ክርስቲያን ቴን ነው። እና ይሄ የተጫዋቹ በአንድ ጨዋታ ላይ ያሳየው ልዩነት ብቻ ሳይሆን ከቢልባኦ ጀምሮ እየተገመገመ መጥቶ በጣሊያኑ ጨዋታ በትልቅ tournament ደግሞ የክለብ ደረጃ ውጤታማ ሆኖ በብሔራዊ ቡድን ደረጃ ደግሞ ሲታይ በ tournament ትልቁን ብሔራዊ ቡድን ጣሊያንን እንግዲህ ስፔን 90 ደቂቃ በልጣ ስታሸንፍ የኒኮ ዊሊያምስ አስተዋጽኦ ቀላል የሚባል አልነበረም እና አንደኛው ሊቨርፑል የፈለገበት ምክንያት ይሄ ነው። በተለይ ለሉዊስ ዲያስ ውስጥ አዋቂዎች እንደሚሉት ከሆነ ካልታወቀ አንድ የፕሪሚየር ሊግ ውጪ ካለ ክለብ ለሊቨርፑል 85 ሚሊዮን ፓውንድ ቀርቦለት ይሄን ዝውውር ለመቀበል በቦታው ላይ ግን ሁነኛ ተተኪ ሳያገኙ ይሄን ዝውውር እንደማይቀበሉና ይህን ጥያቄ እንዳዘገዩት ወይም አየር ላይ እንዳለ እየተዘገበ ነው የሚገኘው። ሊቨርፑል በዲያዝ ቦታ ተገቢውን ተተኪ ካገኘ ዲያዝ እንደሚለቅ አሁን አዝማሚያው እንደዛ ይመስላል ሊቨርፑል ቤት ያለው ሁኔታ በአጠቃላይ። እና በሊቨርፑል በኩል ኒኮ ዊሊያምስ የተፈለገበት ዋና ምክንያት ይሄ ነው። ወደ አርሴናሉ በኩል ስንመጣ አርሴናል ኒኮ ዊሊያምስን የፈለገው በሁለት መንገድ ነው። አንደኛ፣ በቦታው በተጠናቀቀው የውድድር ዓመት አርሴናል በቦታው ከተጠቀሟቸው የአማራጭ ተጫዋቾች መካከል ሁለቱ አንዱ ትሮሳርድ፣ አንዱ ጋብሪኤል ማርቲኔሊ ነው። አንዳንድ ጨዋታዎችን ደግሞ እዛ ጋር ጋብሪኤል ጄሱስን ሚካኤል አርቴታ ሞክሯል። ነገር ግን በአብዛኛው የአርቴታ experiment ውጤታማ ሆኖ ያጠናቀቀው በእድሜው 30 ዓመት የሞላው ሊዮናርዶ ትሮሳርድ ብቻ ነው ቦታው ላይ fit ሆኖ ያጠናቀቀው። ለአማራጭ እንኳን ቦታው ላይ ያለው ጥራት መጉደል፣ አንዳንድ ጨዋታዎችን ያለመግደላቸው ጉዳይና የሻምፒየንስ ሊግ የጥሎ ማለፍ ጨዋታ በሙኒክ መውጣታቸው፣ በአስቶን ቪላ የተሸነፉበት፣ ሁለተኛው የውድድር ዓመት አርሴናል ጠንክሮ እስከሚመጣ ድረስ የጣላቸውን ነጥብ በአጠቃላይ ተሰርቶ በቦታው ላይ ያለው ክፍተት በይበልጥ ሰፊ ሆኖ ተገኝቷል በአርሴናል ቤት አንደኛ። ሁለተኛ፣ የጥሩ ተመላላሽ ወይም የግራ fullback ተጫዋች አለመኖር በፈጠራ በኩል። ምክንያቱም ሁለተኛ የውድድር ዓመት አርሴናል ጥሩ የውድድር ዓመት ሲያሳልፍ በቦታው ተፈጥሯዊ የግራ ተከላካይ ተጫዋች ኖሮ አይደለም። ኪቪዮርን፣ ቶሚያሱን እያፈራረቀ ነበር አርቴታ ሲያጫውት የነበረው እና የዚንቼንኮ ብቃት መውረድ በሁለተኛው ዙር አርቴታ ባቀናጀው ያጨዋወት መንገድ ውጤታማ ሳይሆን ከስብስቡ በአብዛኛው ከምርጥ 11 ውጭ ሆኖ ነው ሁለተኛውን የውድድር ዓመት ያጠናቀቀው። ከዚህም ጋር በተያያዘ እዛ ቦታ ላይ ያለ ከፍተኛ ክፍተት የ8 ቁጥር ቦታን ወደ ግራ አዘንብሎ እንዲጫወት በተሰጠው mission ራይስ አብዛኛውን የጨዋታ ክፍለ ጊዜ አንደኛ ትሮሳርድን በመርዳት ወይም ለትሮሳርድ ግብ የሚሆኑ ኳሶችን አመቻችቶ በመስጠት፣ የዚህ አንዱ ማሳያ የቼልሲ ጨዋታ ነው። ከዛም ውጪ የቦርማውዝ ጨዋታም ይመስለኛል። ወደ ትሮሳርድ ቀረብ ብሎ ራይስ በብዛት ሲጫወትና መለስ ብሎ ኳሶችን ሲቀባበል አዘውትራችሁ ተመልክታችሁ ከሆነ ወደ ኪቪዮር፣ ወደ ጋብርኤል፣ ወደ ትሮሳርድ ወደ ግራው አዘንብሎ እንዲጫወት የተደረገው ይህንንም ቦታ በ distance፣ በአካል ብቃት፣ በፍጥነት፣ በጉልበት ብቁ ስለሆነ ራይስ ይህን ቦታ cover እያደረገ ሽፋን እየሰጠ፣ በተለይ ትሮሳርድ ተመልሶ የመከላከል አቅሙ ደካማ ስለሆነ ይህን ሚና ለራይስ ትርፍ ሜዳ ውስጥ ከተጫዋቹ ከሚሰጠው ሚና ሌላ ትርፍ ሚና ተሰጥቶት ነው የውድድር ዓመቱን ያጠናቀቀው። ይህንንም ተከትሎ አርቴታ የግራ አጥቂ fit የሚሆን፣ በቦታው ተመላልሶ መጫወት የሚችል፣ በውድድር ዓመቱ በአማካይ 35 ጨዋታ በሊግ፣ በአጠቃላይ በሁሉም ውድድሮች ቢያንስ 51 ጨዋታ ማድረግ የሚችልና በደቂቃ 76 ደቂቃ መጫወት የሚችል የግራ አጥቂ ይፈልጋል። ለዚህም ለአርቴታም ዝርዝር ጉዳዮች ለቦታው ብቁ ሆኖ የተገኘው ይህ ኒኮ ዊሊያምስ ነው። በተቃራኒው ደግሞ አርቴታ የጋብሪኤል ጄሱስን ቆይታና የማርቲኔሊን ሁኔታ በእጅጉ እየተመለከተ ነው የሚገኘው። ምክንያቱም በቀጣይ የውድድር ዓመት ለአንድ የውድድር ዓመት ቦታው ላይ በአንድ ሊዮናርዶ ትሮሳርድ የውድድር ዓመቱን ሊጨርስ እንደማይችል አርቴታ ተረድቷል። ማርቲኔሊን ይዞ የአንድ የውድድር ዓመት ለዋንጫ መፎካከር እንደማይቻል ደግሞ የተጠናቀቀው የውድድር ዓመት ማረጋገጫ ነው። ጄሱስ ደግሞ አግቢ አይደለም። ስለዚህ አማራጮቹ በአጠቃላይ ለአርሴናል ጠበዋል። ትላልቅ ኃላፊነቶችና ውጤቶችን ይዘው ሲጓዙ የነበሩት ሃቨርትና ሳካ አሁንም tournament ውስጥ ናቸው። ለነዚህ ተጫዋቾች ራሱ በቂ ተተኪና በቦታው ጥሩ ተቀያሪ የሚሆን የ squad ጥራት ይፈልጋል። ከዚህም ጋር በተያያዘ ከፊት መስመር አርሴናል በትንሹ በዚህ የዝውውር መስኮት ሁለት ተጫዋቾችን የማስፈረም እቅድ ይዟል። አንዱ ኒኮ ዊሊያምስ ነው፣ ሌላው የአጥቂ አማራጭ ነው። ስለዚህ በቀጣይ ቀናት ሊቨርፑልም ያለበት ክፍተት ይታወቃል። አርሴናልም እንደነገርኳችሁ ነው። ይሄ ተጫዋች ለሁለቱም ክለቦች fit ሆኖ ተገኝቷል። ሁለቱም ክለቦች ትላልቅ ክፍተቶቻቸው ሊሞላ እንደሚችል ተረጋግጧል። ስለዚህ የተጫዋቹ የመልቀቂያ ሂሳብ 58 ሚሊዮን ዩሮ ነው፣ 49 ሚሊዮን ፓውንድ። ይሄ ሂሳብ እንዲህ አይነት technician፣ ወጣት፣ ፈጣን፣ ዘመናዊ እግር ኳስ የሚፈልገው አይነት የፊት መስመር የግራ አጥቂ ስል የግራ ቦታ ተሰልፎ የሚጫወት የቀኝ እግር ተጫዋች ነው እና በዚህ አይነት ሂሳብ ማግኘት ከተቻለ ይሄ የዝውውር ገበያ ያልተገባ ትላልቅ ክፍያዎች ሲከፈል እየተመለከትን ነው እና ከዚህም ጋር በተያያዘ እንዲህ አይነት ወጣት ተጫዋችን በእንዲህ አይነት ሂሳብ ከተገኘ ሁለቱም ክለቦች ኒኮ ዊሊያምስን ያስፈረመ እድለኛ ክለብ ነው። የተጫዋቹን አጠቃቀም በዚህ ዙሪያ ዘርዝረው ስለሚገዙ፣ ስለዚህ ለሁለቱም ክለቦች ወሳኝና አስፈላጊ ነው በዚህን ሰዓት ኒኮ ዊሊያምስ። የመልቀቂያ ሂሳቡ ግን ከተጫዋቹ ብቃት ጋር ሲነጻጸር አሁን ላይ ባለው ገበያ አንጻር ስናይ ለሁለቱም ክለቦች አዋጪ ነው ይህን ተጫዋች ለመግዛት አንደኛ። ሁለተኛ ተጫዋቹን ከሚፈልጉ ክለቦች መካከል አንዱ ደግሞ ባርሳ ነው። ባርሳ ይህን ክፍያ ለመክፈል ቢያንስ ቢያንስ ከስብስቡ ሁለት ተጫዋች መሸጥ አለበት። ስለዚህ ሁለቱ የእንግሊዝ ክለቦች ከባርሳም የተሻለ እድል አላቸው በክፍያ በኩል። ነገር ግን ትልቁ ጥያቄ የሚነሳው ተጫዋቹ ወዴት ነው መዘዋወር የሚፈልገው ነው ትልቁ ጥያቄ። እስካሁን ግልጽ የሆነ ነገር የለም። ተጫዋቹ ግን በባስኩ ክለብ ደስተኛ እንደሆነ ገልጿል። ይህን አብዛኛው ተጫዋቾች በቃላት ደረጃ ሲሉ እንሰማለን። ነገር ግን ዝውውሩ ከተወሰኑ ቀናት በኋላ ሲፈጸም እናያለን። ኦሊሴ የፕሪሚየር ሊጉ ጨዋታ ሊጠናቀቅ አንድ ነው ሁለት ጨዋታ ሲቀረው በፓላስ ደስተኛ እንደሆነና በቀጣይ ዓመት ከክለቡ ጋር ጥሩ የውድድር ዓመት እንደሚያሳልፍ፣ በዚህ የውድድር ዓመት አነስተኛ ደቂቃ እንደተጫወተ ገልጾ የተናገረ ተጫዋች ፕሪሚየር ሊጉ ካለቀ ገና አንድ ወር ከምናምን ባልሞላው ጊዜ ውስጥ ወደ ባየር ሙኒክ ተዘዋወረ። ስለዚህ እንዲህ አይነት ጉዳዮች በብዛት በተጫዋች በኩል የሚሰጠው አስተያየት ተቀባይነት የለውም። ይሄ የሚያሳየው እንዲያው በይበልጥ ከክለቡ የመውጣቱን ጉዳይና ደጋፊ ያለማስከፋት ጉዳይ ነው። በክለቦች መካከል የሚደረገው ድርድር እስከሚጠናቀቅ ድረስ የሚሰጥ አስተያየት ነው። ስለዚህ ኒኮ ዊሊያምስ በተለይ የእንግሊዝ አዲሱ football ከሚፈልገው የአጨዋወት መንገድ አንጻር ስናይ ይህ ተጫዋች ለሁለቱም ክለብ በበቂ ሁኔታ fit ያደርጋል። ፍጥነቱን አይታችኋል፣ ጉልበቱን አይታችኋል፣ dribble የማድረግ አቅሙን። ዲሎሬንዞ እኮ ባለፉት 5-6 ዓመት ካየናቸው ጥሩ የቀኝ fullback ተከላካዮች መካከል በተለይ በሴሪያ ከፍ ያለ ተጫዋች ነው። የጣሊያን ብሔራዊ ቡድን 2020 ዩሮን ሲያሳካ በቦታው ቋሚ ሆኖ የውድድር ዓመቱን ያጠናቀቀ ነው። አንቸሎቲ በናፖሊ ቤት ካደነቋቸው ተከላካዮች መካከል አንዱ እሱ ነው። በሙኒክ ሲፈለግ የነበረ፣ አንቸሎቲ ማድሪድ መጥተው ሲፈልጉት የነበረ ጥሩ የቀኝ fullback ተከላካይ ነው። ነገር ግን ከዚህ ተጫዋች ጋር አንድ ለአንድ ሲገናኝ እንዴት በቀላሉ dribble pedalada እያደረገ ሲቀንስ እንደነበር አይተናል። በተለይ box ውስጥ ከገባ በኋላ የሞከራት ኳስ ጣሊያን ላይ ብትቆጠር ኖሮ tournament ኡ ላይ ካየናቸው ድንቅ ወጣት ተጫዋቾች ውስጥ የተገኘች ማራኪ ግብ የምትለውን ስያሜ ያገኝ ነበር እና ተጫዋቹ እንግዲህ ከዚህ tournament በኋላ ወይም እዚህ tournament ውስጥ ሆኖ በክለብ ደረጃ ስምምነት ሊኖር የሚችል ፍንጭ አለ። ተደጋገመ ዜናው። ትናንት ምሽት የጥያቄና መልስ ፕሮግራም ነበረው ፋብሪዚዮ እና በዝውውሩ ዙሪያ ሊቨርፑል ጠንክሮ ወደ ባስክ የቡድን አባላቱ እንደላከ፣ አርሴናል ደግሞ በርካታ ፕሮፖዛሎችን በዚህ ተጫዋች ዙሪያ እንዳዘጋጀ ሲጠቁም ነበር። ነገር ግን የተሻለ እድል ያለውን ክለብ መጠቆም አልፈለገም። ከንግግሩ ግን ስረዳ ሊቨርፑል በዚህ ዝውውር ያለው ቀጥተኛ ትኩረት የተሻለና ጠንካራ እንደሆነ ነው።
ምክንያቱም ደግሞ ቢልባኦ የሊቨርፑልን ሲሚካስን ይፈልጋል፣ የግራ ተከላካይ። ይህን ተከትሎ ሊቨርፑል ምናልባት ተጫዋችና ተጨማሪ ክፍያ አቅርቦ ተጫዋቹ ሊያስፈርም ይችላል። ነገር ግን አርሴናል ደግሞ በፕሪሚየር ሊጉ ሁለተኛውን ያጠናቀቀ ክለብ ነው። በዛ ላይ ጥሩ ስምና ዝና ገንብቷል። ባለፉት ዓመታት ሲቲን በዋንጫ ፉክክር ብቸኛ ሲፎካከር የነበረ ክለብ ነው። ይህን ተከትሎ ደግሞ ተጫዋቾቹ ለአርሴናል መጥቶ የመጫወታቸው ፍላጎት ከጊዜ ወደ ጊዜ እየጨመረ እየመጣ ነው እና አርሴናል በተለይ የሴስኮን ዝውውር ካጣ በኋላ ትኩረቱን ወደዚህ ልጅ እንዳደረገም ዘገባዎች ይጠቁማሉ። በአጠቃላይ በቀጣይ ኒኮ ዊሊያምስ ማረፊያ ወይ አንዱን ክለብ ሲመርጥ በይፋ ደግሞ ሌሎች ዝርዝር ጉዳዮች ይዘንላችሁ እንመጣለን። እስካሁን ባለው ወቅታዊ ጥቆማ ይህን ይመስላል። ከተመቻችሁ like፣ አዲስ ከሆናችሁ ደግሞ ለቻናላችን subscribe እንድታደርጉ በአክብሮት እየጠየቅኩኝ ከዚህ ፕሮግራም በመቀጠል ቤልጅየም ከሮማኒያ፣ ቱርክ ከፖርቱጋል የነበረውን የትናንትና የዩሮ ቆይታን በተወሰነ መልኩ የምንዳሰስበት ፕሮግራም ወደ እናንተ ይመጣል። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።